የተወደዳችሁ ተመልካቾቻችን፣ ሀገራችን ኢትዮጵያ በመላው ዓለም የሚታወቁና የሚወደዱ 9 የሚደርሱ ቡናዎችን ኤክስፖርት ታደርጋለች። እኛም ደግሞ በባህላችን መሰረት እንደዚህ ቡና ቀርቦልን ተመራርቀን ስንጠጣ እነኚህም ቡናዎች ሀገራችንንም የቡና መገኛ ያሰኛትን እናውቀዋለንም እናስታውሰዋለንም። ዛሬ ከቡና ጀርባ፣ ከነኚህ ኤክስፖርት ከሚደረጉት ቡናዎች ጀርባ አንድ ቀማሽ ልናስተዋውቃችሁ ነው። ይህ ቀማሽ ስራውን ወዶና አክብሮ የሚሰራ ነው። ቡናም እንዴት ይቀመሳል፣ እንዴትስ ለዓለም ገበያ ይደርሳል የሚለውን ከቡና ጀርባ ያለውን እውነት ወደ እናንተ እናደርሳለን።
ግሩም መኮንን እባላለሁ። በኢትዮጵያ ቡናና ሻይ በቡና ጥራትና ምርመራ ማዕከል የቡና ከፍተኛ ጣዕም መርማሪ ነኝ። ይሄ አሁን ያለንበት ማለት በቡናና ሻይ ባለስልጣን ከሚገኙ አንዱ ክፍል ውስጥ የቡና ስልጠና ማዕከል ነው። እና በዚህ ስልጠና ማዕከል ውስጥ የተለያዩ ስልጠናዎች የምንሰጥበታቸው ነው። የ cupping ስልጠና እንሰጣለን። የቅምሻ፣ የ barista፣ እንደገና የ roasting ስልጠናዎችን እንሰጣለን። እዚህ በቅምሻ ላይ ወደ 11 ዓመት አካባቢ፣ በቡና ጥራት በጥሬ ምርመራ ላይ ደግሞ ወደ 7 ዓመት አካባቢ፣ ወደ 19 ዓመት አካባቢ ያለ experience አለኝ፣ ልምድ አለኝ ማለት ነው። በ cupping ላይ ከፍተኛ ስልጠና በመውሰድ፣ ለ3 ዓመታት ስልጠና በመውሰድ የስልጠና ብቃቴ ከተረጋገጠ በኋላ የቡና ቀማሽ ውሳኔ እንድሰጥ ተደረገ። ከዛ በኋላ ቡናን በዛው አላቆምኩትም። ስልጠና በማካሄድ የ Q grader የሚባል አለ፣ ከአሜሪካ Specialty Coffee Association የሚሰጠውን ፈተና በማለፍ የ Q grader ደረጃ ደረስን፣ certified ሆነን አሁን በኢትዮጵያ ቡናና ሻይ በቡና ጥራት ምርመራ ማዕከል ላይ ከፍተኛ የቡና ጥራት መርማሪ ሆኜ እያገለገልኩ ነው ያለው። የቡና ማዕከል ውስጥ የቅምሻ ክፍል ውስጥ ነው የምንገኘው። አሁን ሰዓት ላይ የተለያዩ ቡናዎች እንግዲህ እዚህ ላይ ያሉ እንደምታያቸው ከሆነ እነዚህ ቡናዎች የታጠቡ ቡናዎችና ደረቅ ቡናዎች ናቸው ያሉት። እንግዲህ አሁን ያለንበት ክፍል ምንድን ነው የሚባለው? የ roasting ክፍል ነው። አሁን እየቆላን ነው። ይሄ ቡና ጥሩ መዓዛ አለው፣ እየሸተተን ነው። አሁን ላወጣው ነው። አሁን ይሄ ቡና በ medium ደረጃ roast ተደርጓል። አየር ከዚህ ጋር እንሰጠውና ይህንን እንትን እንዳለ ማለት ነው። አሁን የምታዩት ይኸው በመካከለኛ ደረጃ የተቆላ ቡና ነው እያደረግን ያለ ነው።